ውድና ተናፋቂ የቆሮንቶስ ሚዲያ ተከታታዮች በሙሉ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ፣ አሜን። ዛሬ በዚህ ቪዲዮ የማስጎበኛችሁ ወይም ከበረከቱ ማካፍላችሁ የሊቀ ሰማዕት ቅዱስ መርቆሬዎስን በዓለ ሰማዕትነትን ይሆናል። ሊቀ ሰማዕት ቅዱስ መርቆሬዎስ በጌታችን መድኃኒታችን ኢየሱስ ክርስቶስ ፍቅር የወደቀ በመሆኑ ተወልዶ ባደገበት ሮም አካባቢ ብዙ መከራን የተቀበለ ታላቅ አባት ነው። የመከራውን ብዛት በብረት አልጋ ላይ በማስተኛት፣ በእሳት ማቃጠል፣ መደብደብ፣ በዚህ ሁሉ ባለመርካት በመጨረሻ በሰይፍ አንገቱን በመቅላት የሰማዕት አክሊልነትን የተቀበለ ታላቅ አባት ነው። ለክርስቶስ ታምነው ሰማዕትነት ከተቀበሉ ቅዱሳን ሁሉ ከሊቀ መላእክት ሰማዕቱ ቅዱስ ጊዮርጊስ ሌላ የሚበልጠው የለም። በዚህም በመጽሐፍ ቅዱስ ላይ የያዕቆብ መልእክት 5:16 እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ፣ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ይላል። በሌላ መልኩ መዝሙረኛው ዳዊት 111:6 ላይ ለዘላለም አይናወጥም፣ የጻድቅ መታሰቢያ ለዘላለም ይኖራል ይለናል። የጻድቁ በረከት ረድኤት አይለየን። ቅዱስ አባታችን ቅዱስ መርቆሬዎስ በሀገራችን በኢትዮጵያ በተለያዩ ቦታዎች ቤተ መቅደስ ታንጾለት በየወሩ ይዘከራል። የዓመት በዓሉም ይከበራል። ነገር ግን ለየት ባለ መንገድ ከአዲስ አበባ 200 ኪሎ ሜትር አርማንያ አካባቢ ከሚገኘው ቤተ መቅደሱ ካህናት ማህሌት ዋዜማውን በሚያሸበሽቡበት ጊዜ እሱም በጥቁር ፈረሱ ላይ ሆኖ ስዕል አድኖ ከጸናጽሉ እኩል ከከበሮ እኩል የሚጋልብ መሆኑን፣ የሚያሸበሽብ መሆኑን አሁንም ድረስ የሚታይ ስለሆነ ይህም ትልቅ አባት ምን ያህል ታምራትን አሁንም እያደረገ እንደሆነ የሚያሳየን ይሆናል። ስለዚህ ቦታው ላይ ተገኝታችሁ ይህንን በአካል ማየት የምትችሉ መሆኑን አሁንም ልነግራችሁ እወዳለሁ። በሌላ መልኩ የአባታችን የቅዱስ መርቆሬዎስ በዓሉን በሰላምና በደስታ እንድናሳልፍ የእሱ ፈቃድ ይሁን። የሰማዕቱ በረከት ረድኤት አይለየን። ያመሰው ይበለን። አብረን እንቆይ። ብዙ በርካታ ፕሮግራሞች አሉ። ጋብዣችኋለሁ።
ነፃ ባወጣን ተነሱና መስግን፣ ውለታ ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው። የዕዳ ደብዳቤውን ጌታ የቀደደው፣ የማዳኑን ስራ ባይኔ አይቻለው። ቸርነቱ አያልቅም ድንቅ የሆነ ጌታ፣ ስሙን እናመስግን ዘምር በእልልታ። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ባወጣን። እጅ የለም ተነሱና መስግን። ምን ይከፈለዋል? ተመስገን ብቻ ነው። በድንቅ አጠራር በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። ሰዎች ደስ ይበለን በአምላካችን፣ ከኃጢአት ባርነት ነፃ ባወጣን። እጅ የለም ተነሱና መስግን። ምን ይከፈለዋል? ተመስገን ብቻ ነው። ያላጨበጨበ ያላለው ደስ ደስ የለም ያላጨበጨበ ያላለው ደስ ደስ፣ እመቤቴ ማርያም ልቡን ትመልስ። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ በአንድዬ በልጅሽ በመድኃኒዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ዕውራንን እያበራ ለምጻሞችን እያነጻ አበባ አበባዬ ተመስገን ጌታዬ፣ አበባ አበባ ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ አበባ አበባ ተመስገን ጌታዬ፣ ተመስገን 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 ጌታዬ፣ ስለው ደስ ይለኛል ተመስገን ጌታዬ፣ ሙሉ አካሌን ሰጥቶ ተመስገን ጌታዬ፣ ዘምር ይለኛል ተመስገን ጌታዬ፣ አበባ አበባዬ ተመስገን ጌታዬ፣ ተመስገን ጌታዬ። አሜን እንበል በጭብጨባ፣ እንበል በጭብጨባ፣ ዘረኝነትም እንዲጠፋ እንበል በጭብጨባ። አሜን እንበል በጭብጨባ፣ እንበል በጭብጨባ፣ ዘረኝነትም እንዲጠፋ እንበል በጭብጨባ። አሜን እንበል በሽብሸባ፣ እንበል በሽብሸባ፣ ሐዘንተኛውም እንዲጽናና እንበል በሽብሸባ። አሜን እንበል በሽብሸባ፣ እንበል በሽብሸባ፣ ሐዘንተኛውም እንዲጽናና እንበል በሽብሸባ። አሜን እንበል በእልልታ፣ እንበል በእልልታ፣ አንድነታችን እንዲጸና እንበል በእልልታ። አሜን እንበል በእልልታ፣ እንበል በእልልታ፣ አንድነታችን እንዲጸና እንበል በእልልታ።
የእግዚአብሔር ልጆች እግዚአብሔርን እልል ብላችሁ አመስግኑ።
እሺ የእግዚአብሔር ቤተሰቦች እልል እያላችሁ ተባረኩ። እኔን እናንተንም እየባረከ ስለሆነ እልል እያላችሁ በዝማሬ በጭብጨባ በእልልታ እግዚአብሔርን ማመስገን ያስፈልጋል። እንግዲህ በዝማሬ በእልልታ በጭብጨባ እግዚአብሔርን ያመሰገኑ ሰዎች ታላቅ ክብር አግኝተዋል። በታቦተ ሕጉ ፊት ቆመው ሲያመሰግኑ የነበሩ ሰዎች ልብሳቸውን እስከሚጥሉ ድረስ በታቦተ ሕጉ ፊት ሲዘምሩ ሲያመሰግኑ የነበሩ ሰዎች እግዚአብሔር የሰጣቸው እጅግ ታላቅ ነውና በእልልታና በጭብጨባ እግዚአብሔርን እልል እያላችሁ እግዚአብሔርን አመስግኑ። እሺ ያው ስለት ያላችሁ እዚህ እንዲነገርላችሁ የምትፈልጉ በአውደ ምሕረቱ መጥታችሁ በማስመዝገብ ስማችሁ እንዲጠቀስ የምትፈልጉ መጥታችሁ ስለታችሁን ማድረግ ሰላም ያላችሁ የምትፈልጉ አውደ ምሕረቱ ላይ መጥታችሁ መናገር ትችላላችሁ። እንዲሁም ደግሞ በእግዚአብሔር ያውቀዋል የምትሉ ደግሞ ቢሮ ክፍት ስለሆነ እዚሁ በአውደ ምሕረቱ ላይ የሚቆርጡ ስላሉ እየመጣችሁ እያስቆረጣችሁ ደረሰኛችሁን እየያዛችሁ መሄድ ትችላላችሁ። አውደ ምሕረቱ ይባላል። በአሜሪካ ሀገር የሚኖር አንድ ወንድማችን በዛሬው ዕለት ለሰማዕቱ ለቅዱስ መርቆሬዎስ ዓመታዊ ክብረ በዓሉ ላይ እንዲነገርልኝና ሰማዕት ያደረገልኝም አውደ ምሕረቱ እንዲመሰከርልኝ ስለምፈልግ ብሎ በዛሬው ዕለት በአካውንቱ 25,000 ብር እንዲገባ አድርገዋል። እሱን የሰማ ሰማዕቱ እኛንም እንዲሰማን ሁላችሁም በእልልታና በጭብጨባ እግዚአብሔርን አመስግኑ። እልል ብላችሁ እግዚአብሔርን አመስግኑ።
ተፈጸመ ተፈጸመ ለስሙ ለቅዱስ መርቆሬዎስ።
መርቆሬዎስ ብሂል፣ መርቆሬዎስ ብሂል ፒሉፓዲር፣ መርቆሬዎስ ብሂል፣ መርቆሬዎስ ብሂል ፒሉፓዲር፣ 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 ፒሉፓዲር። መርቆሬዎስ ብሂል፣ መርቆሬዎስ ብሂል ፒሉፓዲር፣ መርቆሬዎስ ብሂል ፒሉፓዲር ባስልዮስ።
አመስግኑት የእግዚአብሔር ልጆች። እግዚአብሔር ቸር አምላክ ነው። ቸርነቱ የማያልቅበት ለዚህ ሰዓትና ጊዜ ያደረሰን እልልታ ይገባዋል፣ ምስጋና ይገባዋል። የእግዚአብሔር ልጆች፣ አንዲት እናታችን ወለተ ሩፋኤል ይባላሉ። ልጄ የ12 ዓመት ልጅ ነው። በአስም በሽታ ሲሰቃይ እጅግ ግራ ተጋብቼ ቆይቼ ወደ ሰማዕቱ ወደ ቅዱስ መርቆሬዎስ ጸበል አመጣሁት። በሰማዕቱ በቅዱስ መርቆሬዎስ ጸበል ሕመሙ ንቅል ብሎ ስለወጣለት እግዚአብሔርን እልል ብላችሁ አመስግኑልኝ። እግዚአብሔርን አመስግኑላቸው። እንዲሁም ስሜን እግዚአብሔር ያውቃል ያሉ እናት 1,000 ብር ለክብሩ መግለጫ ብለው ገቢ አድርገዋል። አመስግኑላቸው እግዚአብሔር።
የተከበራችሁ የእግዚአብሔር ቤተሰቦች፣ እልል እያላችሁ እግዚአብሔርን አመስግኑ። አንዲት እናት ተስዬ ስለተደርሶልኝ ጥላ አምጥቻለሁ ብለዋል። እልል ብላችሁ እግዚአብሔርን አመስግኑ። ወልደ ኪሮስ የሚባል ወንድሜ ልጅ የለውም ነበር፣ ስለ ወንድሜ ተስዬ ልጅ አግኝቷል ብሎ 1,000 ብር አግብቷል። እልል ብላችሁ እግዚአብሔርን አመስግኑ። አንዲት እህታችን የስራ ቦታ አጥቼ ሳዝን ስጸልይ ስራ አግኝቻለሁ ብላ 2,000 ብር በደረሰኝ አስገብታለች። እልል ብላችሁ እግዚአብሔርን አመስግኑ። ወለተ ሥላሴ እባላለሁ። ስራ አጥቼ እቸገር ነበረ፣ መጥቼ ተስዬ ስራ አግኝቻለሁ ብላ ለክብሩ መገለጫ 1,000 ብር አስገብታለች። እልል ብላችሁ እግዚአብሔርን አመስግኑ።
ሊቃውንተ ቤተ ክርስቲያን ከመድረኩም ጀርባ በግራና ቀኝ ቦታ ስላለ መድረኩ ታቦተ ሕጉ አሁን ወደብ ጨርሶ የቆመ ስለሆነ መጨናነቅ እንዳይኖር በወንበር ልክ ብቻ እዚህ ላይ እንሁን። ከአገልግሎት ውጭ ይሆን በግራና በቀኝ ቦታ አለ። የእግዚአብሔር ሰዎች ሊቃውንተ ቤተ ክርስቲያን አባቶቻችን በዚህም በኩል በዚህ